ይሄ ጦርነት የእርስ በርስ ነው ትላላችሁ ስትሉ ግን ኤርትራን የኢሳያስን አታነሱትም ምናምን ይላሉ። እና እንደ በመቋጫ ላንሳው ብዬ ነው። ከኢሳያስም ጋር ከኤርትራ ጋር የሚደረግም ጭምር ነው የእርስ በርስ። በነገራችን ይረሱታል። ትናንትና ነው ሁለት ሀገር የሆን ነው። ሁለት ሀገር ነን፣ ግልጽ ነው። ኤርትራ ሉዓላዊ ሀገር ናት። አሁን ምንም ጥርጥር የለም። ወንድማማች የሚያሰኝህ መሬቱ ብቻ አይደለም፣ አይደለም። በመሬት አንድ ላይ መሆን ከሆነ እኮ አለ አይደለ? ከሱዳንም ጋር እኮ demarcation ኑ ድንበር ነው አይደል የሚለየው፣ ትሻገራለህ። ግን የኢትዮጵያና የኤርትራ ሕዝብ ወንድማማችነት ከሱዳን ጋር ድንበር የምትጋራውን አይነት ነው። እውነት እንነጋገር፣ እንደዛ ነው አይደለም? አይደለም። ምንም ግልጽ ነው ይሄ አይደለም። የጋራ የሃይማኖት፣ የስነ ልቦና፣ የጋራ ታሪክ፣ እነዚህ በሙሉ በህዝብ እንደ ህዝብ ነው የምለው። በኤርትራና በኢትዮጵያ መካከል እንደ ህዝብ የተሳሰረ የብዙ ሺህ ዘመናት ታሪክ አለ። ያ በፖለቲካ ኃይሎች የተፈጠረ ችግር ሁለቱንም ለከፋ ችግር እስከዛሬ ድረስ እንኳን በትግራይና በአማራ ህዝብ፣ በትግራይና በአፋር እሱን ተውና የወንድማማች ጦርነት የሚለው ከኤርትራ ጋርም የተደረገው የወንድማማች ነው። በዚህ ቅድም ባልኳቸው እሴቶች፣ የጋራ እሴት፣ በጋራ አብሮነት ነው። የሁለት ሀገር አገር ተካፍለን ሉዓላዊ ሁለት ሀገራት ሆነናል። ምንም ጥርጥር የለም። ያ ግን የነበረህን ታሪክ ነበርን እኮ ሊለውጠው አይችልም። ነበር ነበር ነው። ከ past ጋር fight ገጥመህ እኮ መቀየር አትችልም። Past is past አይደለም ያለፈ ነገር። እና ይሄንን ለሚሉ ሰዎች አንድ ነገር ብያቸው ላልፍ እፈልጋለሁ። በዚሁ ለማያውቁት ብቻ ማለት እያወቁት አውቀው ለሚያደርጉት አይደለም፣ ለማያውቁት እንደው ዝም ብዬ single outly ማሳያ ነገር ብቻ ጠቅሼ ለማለት። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ እዚህ በደሴ ወይዘሮ ስህን ተምሯል ይነገራል። ሰምተህ ይሆናል ሞገስም ሌሎቹ። ወይዘሮ ስህን የተማረው ወይዘሮ ስህን መማሩ ብቻ አይደለም፣ የልጅ ኢያሱ፣ ልጅ ኢያሱ የአፄ ምኒልክ የልጅ ልጅ ነው አይደለ? የሸዋረገድ ምኒልክ ልጅ ነው ልጅ ኢያሱ። የልጅ ኢያሱ የአፄ ምኒልክ የልጅ ልጅ ልጅ ኢያሱ የልጅ ኢያሱ እህት የአፄ ምኒልክ የልጅ ልጅ ማለት ናት አይደለም? የልጅ ኢያሱ እህት የተመኙ ሚካኤል ያዝልኝ፣ እነዚህ ናቸው። የልጅ ኢያሱ እህት አርበኛ የተመኙ ሚካኤል፣ የተመኙ ሚካኤል፣ አርበኛ የተመኙ ሚካኤል የልጅ ኢያሱ እህት ደጃዝማች አብርሃ ራያን አግብተው ሸዋይነሽ አብርሃ፣ አፈወርቂ አብርሃን፣ ደጃዝማች ሰለሞን አብርሃን ወለዱ። አፈወርቂ አብርሃ ኢሳያስ አብርሃ ወለዱ። በዚህ የልጅ ኢያሱ በእናቱ በኩል ለኢሳያስ ቅድመ አያት ይሆናሉ። አፄ ምኒልክ ደግሞ ቅምቅም አያት እያልክ ልትሄድ ትችላለህ። ይሄ ራሳቸው የተመኙ ሚካኤል፣ አርበኛ የተመኙ ሚካኤል ባላቸው ይመራው የነበረው ጦር ጣሊያን ባላቸውን በአሰቃቂ ሁኔታ አንገታቸውን ቆርጦ ሰውነታቸውን ቆራርጦ ገሎ አካባቢውን ጸጥ ረጭ ለማድረግና ጦሩን ለመበተን ሲሞክር ባላቸው ስለሞተ ባታሊዮን ጦሩ እንዳይበተን አድርገው ጦሩን ራሳቸው እመራዋለሁ ብለው ገብተው የማሰቀቅ ሙከራውን አክሽፈው ባላቸው ሲመራው የነበረውን ጦር መርተው ጣሊያን ከተሸነፈ በኋላ በጃንሆይ ሽልማት ተሰጥቷቸው ይሄ ጦሩን ሲመሩ ነው እንደምታያቸው። በኋላ ደግሞ ካባ ለብሰው የምናየው ጃንሆይ ሽልማት በኋላ ከሰጧቸው በኋላ እኚህ ሴት፣ እኚህ አርበኛ፣ እኚህ ጀግና የተመኙ ሚካኤል፣ ቅድም እንዳልኩት ደጃዝማች አብርሃ ራያና ገቡ። ከልጆቻቸው ከነሸዋይነሽ፣ ከነ አፈወርቂ፣ ከነ ደጃዝማች ሰሎሞንን እንጠቅሳለን። ደጃዝማች ሰሎሞን ማለት በ1960ዎቹ የወሎ ጠቅላይ ግዛትን አስተዳዳሪ ሆነው ያስተዳደሩ ናቸው። የደጃዝማች ሰሎሞን ወንድም፣ የወይዘሮ ሸዋይነሽ አብርሃ ወንድም የኙ ሚካኤል ልጆች ከሆኑት መካከል አፈወርቂ አብርሃ አንዱ ናቸው። አፈወርቂ አብርሃ ነው ኢሳያስ አብርሃ የወለደው። ምንድነው በትውልድ ሐረግ ከሆነ ማለት ነው። በወንድማማቾች መካከል የተደረገ ጦርነት ነው የሚለው አልፎ እዛም ቢሆን በወንድማማቾች መካከል ነው። ያተረፍነው ሞት ነው፣ ያተረፍነው ስቃይ ነው፣ ያተረፍነው መከራ ነው። እዛ ውስጥ ገብተው ለሚያስቆጥሩን ወንድማማች መካከል ነው ይሄኛው። እኔ ገድቤ አይደለም፣ ይሄኛውም ይሄኛውም የታሪክ እውነታው እንደዚህ ነው። ባይሆን ጥሩ ነበረ፣ ሆነ። ይሄንን የመሰለ ታሪክ፣ ይሄንን የመሰለ አብሮነት፣ ይሄንን የመሰለ አንድነት ብትንትኑን ያወጡት የፖለቲካ ኃይሎች በጋራ ሁነው ነው። በሌላው ላይ ጣት ሲቀሰር ወደ ራስም የሚመጣውንም እያስተዋላችሁ አንዳንዶቻችሁ የአቶ ልደቱን ቪዲዮ ይድነቃቸው እዚህ ጋር ጋብዝ። ታሪካዊ ንግግር እሱን ሰምተን መውጫ እናደርገዋለን። በዛ
ከዛ በፊት ሀብታሙ አንድ ነጥብ፣ ከዛ በፊት ከቪዲዮ በፊት ምንድን ነው፣ ጥሩ ነው። አሁን የወንድማማችነትን በታሪክም በጂኦግራፊም አሁን ባለውም ህዝብ ለህዝብ ግንኙነትም በሀገር ደረጃም ማሳየቱ እሱ እንደውም ለፍተ በጣም ሄደ እውነታውን ለማስረዳት ለፋ እንጂ እሱ ስለሆነ በደንብ የሚያሳምነው እሱ ነው። ግን ሁለተኛ እኔ ምንድን ነው የምለው የእርስ በርስ ጦርነቱን ነው የምልህ ለማሳየት። ሁለተኛ alternative argument ም አለ እኮ። ሁለት ወንድማማቾች ተጣሉ እዚሁ ኢትዮጵያ ውስጥ ማለት ነው። ታላቅና ታናሽ ተጣሉ እና ጎረቤት መጥቶ መሀል ላይ ለአንዱ ዱላ አቀበለው እና የእርስ በርስ ጦርነት ምንድን ነው ግጭት መሆኑ ይቀራል። በዚህ ራሱ ብንሄድ ማለት ነው። ሁለት ወንድማማቾች ተጣሉ፣ አንዱ ከአንዱ ጋር አብሮ ወይ ዱላ አቀበለ። So even በዚህ definition ም ስንሄድ እኮ still የእርስ በርስ ጦርነት የወንድማማች ጦርነት ነው የሚሆነው። እና anyways በዚህኛው በሁለተኛው መንገድ ብንሄድ ያው ነው ለውጥ አያመጣም በሚል ነው እንትን ያልኩት። እንግዲህ ኢሳያስ ነገር ኢሳያስ አንተ እንደምታስበው እኛ እንደምናስበው ነው የሚያስበው ወይ የሚለው እሱ በጥያቄ ምልክት ውስጥ ተደርጎ ወደፊትም የምናየው ነው። አንተ እንደዚህ በምትለፋው ልክ ያስባል ወይ እሱ የሚለው እሱ ሌላ ጉዳይ ነው።
እኔ የታሪክ fact ኦቹንና ይሄ ወንድማማችነት የሚለው ይኸውልህ፣ ይሄንን እኮ ሞገስ አሁን የልደቱን የአንድ ወቅት ታሪካዊ ንግግር ያመጣሁት ይሄንን የመሰለ ማንነትና አብሮነት ለጋራ ጥቅም ከማዋል ይልቅ እንዴት አድርገው ወደ ጦርነት ወስደው፣ እንዴት አድርገው ይሄንን ታሪክ አፍርሰው፣ ይሄንን ማንነት አፈራርሰው ወደ ጦርነት ወደ ቀውስ እንዴት አድርገው ገብተው ለዚህ ሁላ ችግር እንደዳረጉን ራሱ ኢሳያስም በለው የ TPLF ሰዎችም በለው አንዳንዶቹ ያልተገባ ነገር ስለሚያደርጉ እንደው ታሪክና እውነቱን እስኪ face አድርጉት ነው። የልደቱን ሰምተን መውጫ እናድርገው።
በሚገርም ሁኔታ ምናልባት የኢህአዴግ ተከራካሪዎች በተለይ አቶ ሬድዋን ሀሳቦትን ሲያቀርቡ በጣም ጥሩ ተፋሰስነት ወይም flow ስላለው የሚናገሩት ነገር እውነት መስሎ ይታያል። ግን በውስጡ ብዙ ችግሮች አሉት፣ ብዙ ስህተቶች አሉት። አሁን ኢህአዴግ የሀገር አንድነት የሉዓላዊነት ጠበቃ፣ ተቃዋሚዎች የሀገር አንድነት የሉዓላዊነት ጠላት ተደርገን ነው የቀረብነው። በምን ሂሳብ? ይህን ሂሳብ ማወራረድ ካለብን የሚቀጥለውን ምሳሌ ማየት አለብን። በመጀመሪያ ደረጃ የኢትዮጵያን ብሔራዊ ጥቅም አሳልፎ የመስጠት ችግር ቅድም የተከበሩ አቶ እሰየ እንዳሉት ከባድመ ጦርነት በኋላ፣ ከአልጀርስ ስምምነት በኋላ፣ ከ93 ተሃድሶ በኋላ የመጣ ችግር አይደለም። በእሱ አንስማማም። እናንተም ሆናችሁ ኢህአዴጎች ገና ከትምህርት ቤት ከከተማ ወደ ጫካ ስትገቡ ጀምሮ የነበረ ችግር ነው። ችግሩ የሚጀምረው ጫካ እንደገባችሁ የኤርትራ ሕዝብ ጥያቄ የቅኝ ግዛት ጥያቄ ነው ብላችሁ በዓለም ለመጀመሪያ ጊዜ የጥቁር አገር የሆነችውን ኢትዮጵያ በቅኝ ገዥነት መክሰሳችሁ ነው። በዚህ አላበቃችሁም። ለኤርትራ ነጻነት ከሻዕቢያ ጋር ቆማችሁ በሻዕቢያ ምሽግ ውስጥ ገብታችሁ ከወቅቱ የኢትዮጵያ ሰራዊት ጋር ተዋግታችኋል። አቶ አርከበ ምናልባት በአካል የነበሩበት mission ስለነበረ ይህን የሚክዱት አይመስለኝም። በዛም አላበቃም። ደርግን አሸንፋችሁ ስልጣን ከተቆጣጠራችሁ በኋላ የኤርትራ ሕዝብ ሬፈረንደም ከማካሄዱ በፊት ከማንም የዓለም ሀገር ከማንም ድርጅት ቀድማችሁ ለኤርትራ ነጻነት እውቅና ደብዳቤ ጽፋችሁ ነው የሰጣችሁት። የኤርትራ ሕዝብን በሪፈረንደሙ ከባርነትና ከነጻነት የጠበበ አማራጭ ውጭ ሌላ አማራጭ እንዲቀርብ እንዲያደምጥ አላደረጋችሁ። በዚያ ድርድር ወቅትም ወይም በዚያ ሂደትም የኢትዮጵያ የባህር በር ጥያቄ አጀንዳ ሆኖ ለውይይት እንዲቀርብም አላደረጋችሁ። የውጭ መንግስታት ተወካዮች፣ ዲፕሎማቶች ሳይቀሩ በዚህ ሂደት የኢትዮጵያ የባህር በር ጥያቄ መነሳት አለበት ሲሉ እንኳ ከእናንተ መሪዎች ሲባሉ የነበረው አፋችሁን ዝጉ ነው። በዚህ በተዛባ ሁኔታ ታሪክ ይቅር ሊለው በማይችል መልኩ ኢትዮጵያ የባህር በሯን ካጣችም በኋላ ኢትዮጵያንና ኤርትራን በሚመለከት ያራመዳችሁት አቋም ትልቅ ስህተት የነበረ ነው። ኤርትራውያኖች በኢትዮጵያ ጉዳይ ወሳኞች፣ ፈላጮች፣ ቆራጮች እንዲሆኑ ነው ያደረጋችሁት። በዛ የሁለት ሀገር ግንኙነት ሳይሆን የሁለት ድርጅት ግንኙነት አካሄድ በባድመ ጦርነት እንዲፈነዳና ምናልባትም በ30 ዓመቱ ጦርነት ከሞተው ህዝብ በግማሽ የሚያክል ህዝብ ባድመ ላይ እንዲሞት ምክንያት ነው የሆናችሁት። ይሄ ሂደት
እና ይበቃናል። እንደው ለታሪክ በጣም ታሪካዊ የሆነ ንግግር ስለሆነ ነው እና በማን መካከል አንድ የሚሆን ሁለት የሚሆን ሶስት የሚሆን ምናምን የተደረገው በሙሉ የፖለቲካ አመራሮች የሚፈጥሩት ቀውስ